በቤተ ክርስቲያናችን ስርዓት መሰረት በየዓመቱ ከሰሙነ ሕማማት ውስጥ ሐሙስ በተለየ ስሙ ጸሎተ ሐሙስ ይባላል። ስያሜው የመጣው የብሉይ ኪዳን ስርዓት የተቋጨበት፣ የአዲስ ኪዳን ስርዓት የተጀመረበት፣ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ የጸለየበት አበይት ከተተገበሩ ተግባራት መካከል ቤተክርስቲያናችን አስተምሮ ብፁዓን የምንላቸው 10 አሉ። 10ኛውን ሕጽበተ እግርን ትሕትናን ያሳየበት፣ የደቀ መዛሙርቱን እግር ያጠበበት፣ ምናልባት እንግዲህ እግራቸውን ካጠበ በኋላ የሐዲስ ኪዳን ስርዓትን የመሰረተበት በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 26:26 ላይ የራት ተዘጋጅቶ ከራቱ ከህብስቱ አንስቶ ይህ ስጋዬ ነው፣ ከወይኑ አንስቶ ይህ ደግሞ የአዲስ ኪዳን ደሜ ነው ብሎ በቀደሙት አበው ያቀርቡት የነበረው የኦሪት መስዋዕት በላም በጊደር ይደርግ የነበረው ዛሬ በአማናዊ በቅዱስ ስጋው በክቡር ደም እንደተተካ ያሳየበት ነው። ከሕጽበተ እግር በኋላ ይህንን ራት ነው የመገባቸው። ቅዱስ ስጋውና ክቡር ደሙ የተመሰረተበት ሐሙስ ነው። ምናልባት ወደ ምሽቱ ስንሄድ እንግዲህ ከ12ቱ ደቀ መዛሙርት አንዱ ይሁዳ በጌቴሴማኒ ሲጸልይ እያለ 3 ሰዓት ላይ ያስያዘበት ስለሆነ የጸሎት ሰዓት ነው። ጸሎተ ሐሙስ የተባለውም ምናልባት የጸሎቶች ሁሉ መደምደሚያና መክቡብ የሚሆነው የቅዳሴው የቅዱስ ስጋው የክቡር ደሙ መስዋዕት የሚቀርብበት ትልቁ ጸሎት የተደረገበት ስለሆነ እነዚህ አበይት ተግባራት በዋናነት የተተገበሩበት ነው ጸሎተ ሐሙስ። ስለዚህ በ34 ዓመተ ምህረት መጋቢት 26 ቀን ነው ጥንተ በዓሉ። ምናልባት በኋላ ዘመን ዲሜጥሮስ በቀመረው ቀመር በዚህ ዓመት መጋቢት 24 ነው የሚሆነው። ጥንተ በዓሉ ግን የዚህ የሐሙስ የጸሎተ ሐሙስ በዓል መጋቢት 26 ዕለተ ሐሙስ የተከወነ ተግባር ነው። ስለዚህ ከዚህ አንጻር ጥንቱን ከተሰራው በኋላ ሊቃውንት ካመቻቹት አንጻር ወስደን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የሐዋርያቱን እግር በትሕትና ያጠበበት፣ የኦሪት መስዋዕትን አሳልፎ የአዲስ ኪዳን መስዋዕትን የጀመረበት የጸሎት ሐሙስ ነው ብለን የምንጠራው ከዚህ አንጻር ነው። የሚፈጸመውም ያው ሰሙነ ሕማማት ከሰኞ ጀምሮ እስከ ዓርብ ያሉት በስግደት ነው። በየሰዓቱ የሚነበብ ምንባባት አሉ። እነሱ እየተነበቡ ስርዓቱ ይኖራል። ምናልባት በተለየ ከአምስቱ ቀናት ጸሎተ ሐሙስ ላይ ቅዳሴ አለ። ማይክ አንጠቀምም። በሎሳስ የሚቀደስ ቅዳሴ ነው። በዛን ጊዜ የሚያስቀደሱ ሁሉ ቅዱስ ሥጋውን ክቡር ደሙን የሚቀበሉበት ሐሙስ ነው። ባጭሩ በጠቅላላ አድርጎ ለመናገር ጸሎተ ሐሙስ ይህንን ነው የሚመስለው።